السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር በጣም ሰላም ነኝ። እንዲሁም ክርስቲያን ወገኔ ሰላም ብያለሁ ማለት ነው። ዛሬ ኢንሻአላህ በአዲስ ስራ ብቅ ብያለሁ ማለት ነው። የሮዝመሪ ዘይት በቤታችን ውስጥ እንዴት ማዘጋጀት እንችላለን የሚለውን እናያለን ማለት ነው። በነገራችን ላይ ሮዝመሪ ለፀጉራችን በጣም ብዙ ጥቅም አለው። በውሃውም ብንጠቀመው እንደገና ደግሞ በዘይቱም ብንጠቀመው በቤታችን ውስጥ ሰርተን ከሆነ በጣም አሪፍ ነው ማለት ነው። ምክንያቱም ሁልጊዜም እንደምለው ከውጭ የምንገዛቸው ነገሮች ኬሚካል ይኖራቸዋል ማለት ነው። ግን ከቤት ራሳችን ካዘጋጀናቸው፣ እኛ በእጃችን ከሰራናቸው ምንም አይነት ኬሚካል አይኖራቸውም ማለት ነው። አስቀምጠን እስከ ብዙ ጊዜ መጠቀም እንችላለን። ለፀጉራችን እድገት ሁልጊዜ ብንጠቀመው፣ በሚመቸን ሰዓት ብንጠቀመው በጣም አሪፍ ነው ማለት ነው። እንደምታዩት ይሄ ነው ማለት ነው። የስጋ መጥበሻ ነው እኛ የምንለው ኢትዮጵያ ማለት ነው። እኔ በአረበኛ ግን አላውቀውም ምን እንደሚባል ማለት ነው። ግን አለው ዱባይ ውስጥ ሱፐር ማርኬት ውስጥ خضروات የሚሸጥበት ምናምን ውስጥ ታገኛላችሁ። ጀርጅር ምናምን بقدونس ምናምን አለበት አካባቢ ከፈለጋችሁት ታገኙታላችሁ ማለት ነው። እና እኔ የምሰራው እዚህ ጋ በነገራችን ላይ እቃው የእሱ አይደለም። እኔ ዘይት ዘይቱን olive oil አለኝ። እቃው የእሱ አይደለም፣ የሌላ እቃ ነው። እዚህ ጋር ተጨምሮበት ነው እንጂ የሸጣ እቃ ነው ማለት ነው። እና ዘይት ዘይቱን ጋር ነው የምሰራው ማለት ነው። በጣም አሪፍ ነው። ለጸጉራችን እድገት ይጠቅመናል። ስሩና ተጠቅሙት። ሀቂቃ ቤት የምንሰራቸው ነገሮች በጣም አሪፍ ናቸው ከምንም በላይ ማለት ነው። በቤታችሁ ሰርታችሁ ብትጠቀሙ እኔ እመርጥላችኋለሁ ማለት ነው። እንደምታዩት እዚህ ጋር አለኝ። እዚህ ጋር ብረት ድስት አዘጋጅቻለሁ ማለት ነው። ጨምረዋለሁ ማለት ነው። እኔ ብዙ አይደለም የምሰራው፣ ግን እናንተ እንደፈለጋችሁ በአንድ ጊዜ ሮዝመሪውን አውጥታችሁ ለብዙ ጊዜ ሰርታችሁ ብትጠቀሙ አይበላሽም። ምንም የሚሆነው ነገር እስከሌለው ድረስ ሰርታችሁ መጠቀም ትችላላችሁ ማለት ነው። ከዛ የሚበቃኝን ያክል ዘይት ዘይቱን እጨምርበታለሁ ማለት ነው። እንደምታዩት እኔ ጥጄዋለሁ ማለት ነው። እሳቱን ቀንሰዋለሁ እንደዛ አድርጌ ማለት ነው። እሳቱን ቀንስ አድርጉት እስከ መጨረሻ እና እንደዚህ እያለ ውሃው የእንትኑ እኔ አጥቤው ስለሆነ ነው ውሃ እናንተን ሲደባለቅ እንትን ስለማይል አጥቤዋለሁ። ከዛ ያው ምንም ቢሆን ቅጠሉ እስከሆነ ድረስ ዘይቱ ጋር ስትጨምሩት እንትን አይልም። ያው በእርግጥ በአንድ ነው የጨመርኩት ማለት ነው። እና ለዛ ነው ድምፅ የሚያወጣው ማለት ነው። እና ሰርታችሁ ተጠቀሙት። እንደዚህ አድርጋችሁ እናንተ እርቃችሁ አትሂዱ ማለት ነው። እዛው ሆናችሁ እሳቱን ቀንሳችሁ እያማሰላችሁት ማለት ነው። አልፋችሁ አልፋችሁ አማስሉት። በጣም አሪፍ ሆኖ ይወጣላችኋል። በጣም ምርጥ ነው። ውጭ ላይ በውድ ከምንገዛ በቤታችን ውስጥ ሰርተን መጠቀም እንችላለን ማለት ነው። በቤታችን የምንሰራው ነገር ደግሞ በማንኛውም ሰዓት መጠቀም እንችላለን። ሲቀጥል ደግሞ ፀጉራችን ላይ ማቆየት እንችላለን ማለት ነው። ከውጭ የምንገዛቸው ነገሮች ግን ፀጉራችን ላይ ራሱ ማቆየት አንችልም ማለት ነው። ፀጉራችን ላይ ጥሩ አይደለም። ሲጀመር እላያቸው ላይ ስንት ደቂቃ እንደሚቀመጥ ራሱ ተጽፎባቸዋል ማለት ነው። ግን ከቤት የተሰራው ምንም አይነት ኬሚካል ስለሌለው ፀጉራችን ላይ ማቆየት እንችላለን። ለፀጉራችን በጣም አሪፍ ነው። ውድ ገዝተን ከምንጠቀም እንደዚህ በቀላሉ ገዝተን ማነው እነዚህን አስቤዛዎቹን ገዝተን የሮዝመሪው ርካሽ ነው ሀቂቃ ማለት ነው። 1 ድርሃም 2 ድርሃም ነው። የ2 ድርሃም ከገዛችሁ ለብዙ ጊዜ ይበቃችኋል። የአንድ ከገዛችሁም ለብዙ ጊዜ ይበቃችኋል። ቅንጥስጥስ አድርጋችሁ ከፈልጋችሁ ታደርቁታላችሁ፣ ይበላሽብናል ካላችሁ፣ አለበለዚያም ደግሞ አስተካክላችሁ በፌስታል ሳይሆን በእንትን በ علبة አለ አይደል ይሄ የጁብና علبة ምናምን ያለበት እዛ ውስጥ በሶፍት አድርጋችሁ ጥቅልል አድርጋችሁ አስቀምጡት። ምንም አይሆንም። ምን ጊዜ ቢቀመጥ አይበላሽም ቶሎ ማለት ነው። ብዙ ጊዜ የመቆየት እድሉ አለው። እኛ እንደዛ አድርገን ነው የምንጠቀመው ለብዙ ነገር ስለምትጠቀመው ሴትየዋ እና እንደዛ አድርጋችሁ ተጠቀሙት ማለት ነው። አሁን እንትን እያለ ነው፣ የሆነ ከለሩ እየተቀየረ ነው ማለት ነው። የሮዝመሪ ዘይቱ ጋር ሲጠበስ እየተቀየረ ነው ማለት ነው። ያው ዘይት እንዲወጣልን እስከሆነ ድረስ የምንፈልገው የእሱ ሽታ ነው የሚሆነው። በነገራችን ላይ ምንም አይነት የዘይት ዘይቱን ሽታ የወይራ ዘይት ሽታ አታዩበትም ማለት ነው። የሮዝመሪው ሽታ ነው። በጣም ሀሪፍ ነው። ወላሂ ሞክሩት። ለጸጉር እድገት በጣም በጣም ከምንም በላይ ማለት ነው። በነገራችን ላይ ብዙ ልጆች ተናግረውታል፣ ብዙ ልጆችም አስተምረዋል።
በብዙ ነገር አስተላልፈውታል ማለት ነው። አረቦች ራሱ ይሄንን የጥቁር አዝሙድ ዘይት እንዲሁም ደግሞ የምንድነው የቁርንፍድ በቃ እነዚህ አይነት ነገሮች ለፀጉር ወላሂ በጣም አሪፍ ናቸው ማለት ነው። እኔ እምላችሁ ስሩና ጀርቡት፣ ተጠቀሙት ማለት ነው። በጣም አሪፍ ነው ከምንም በላይ ማለት ነው። ለፀጉራችን እድገት ለሚሰባበርብን በተለይ ፀጉራችን ላይ እንደዚህ መሳጅ አድርገን ከዛ ለሁለት ምናምን እንደዚህ ቀን በቀን ፀጉራችንን መፍታት ወይም ማበጠር እንኳ ባንችል በሁለት ቀን እንደዚህ እየፈታን ፀጉራችንን በደንብ እያበጠርን መሳጅ እያደረግን ለሁለት ክፍል በቀጫጭን ፀጉራችሁን አትሰሩ በነገራችን ላይ ማለት ነው። ለፀጉር እድገት ቀጭን ቅጥን እያደረጋችሁ ስትሰሩት ፀጉራችን ጥሩ አይደለም ማለት ነው። በእርግጥ መሰራት ሊያምረን ይችላል፣ ግን ለፀጉር እድገት ቀጫጭን ፀጉር እንትን አይልም ማለት ነው። ቁጥርጥር እንደዚህ ለሶስት ለአራት እንደዚህ በቃ አይደል በወፍሩ ማለት ነው። ለሁለት እንደዚህ ብትሰሩት ለፀጉራችሁ እድገት አሪፍ ነው። ሲቀጥል ደግሞ ስራ ቦታም ስለምትውሉ ይህንን እንደዚህ አድርጋችሁ መሳጅ ታደርጋላችሁ ፀጉራችሁን። ከዛ ለሁለት ክፍል አድርጋችሁ አበጥራችሁ ስርት። በሁለተኛውም ቀን ማታ እንደዚህ ሁለተኛው ስትሉ መታችሁ ፀጉራችሁን እንደዚህ መሳጅ አድርጋችሁ የራሳችሁን ቅል በደንብ አድርጋችሁ ይህን ተቀብታችሁ መሳጅ አድርጋችሁ እንትን ማለት ማለት ነው። በነገራችን ላይ ከፀጉራችን ላይ ቅባት ካልጠፋ ፀጉራችን የማያድግበት ምንም ምክንያት የለም ማለት ነው። ፀጉራችን ላይ ቅባት ያገኘነውን ሳይሆን የሚጠቅመንን ቅባት ነው መቀባት ያለብን። ስንቀባ ደግሞ አንድን ነገር ቢያንስ እስከ 2 ወር እስከ 1 ወር እንኳ ማየት አለብን ማለት ነው። ዝም ብለን ዛሬ አንዱን ተጠቅሜ ከሆነ ከነገ ወዲያ በ8 ቀናቸው በሶስተኛው ቀን ሌላውን የምጠቀም ከሆነ ማንኛው ራሱ ጥሩ ጥቅም እንዳለው ማንኛው ያልሆነ ጥቅም እንዳለው ራሱ ማወቅ አልችልም ማለት ምክንያቱም ሁሉንም እየተጠቀምኩ ስለሆነ ያለሁት። ስለዚህ ተጠቀሙት፣ ጥሩ ነገር ታዩበታላችሁ ማለት ነው። እኔ እያማሰልኩት ነው፣ እንደዚህ እያያችሁት ነው። ከለሩ እንትን እያለ ነው። እንደምታዩት ተቀየረ ማለት ነው። በዘይቱ ሲጠበስ እንደዚህ ሆኗል። እንደምታዩት እኔ ብዙም አታቆዩት እሳት ላይ ያኔ አላደል የእንትኑ ማነው የከለሩ ቅይር ካለ በኋላ በጣም እስከሚቃጠል ድረስ አትጠብቁት ማለት ነው። ከዛ መጨረሻውን እኔ አጠፋዋለሁኝ። ከዛ ከበረደ በኋላ አጥልሌ ሌላ ቀላ አድርጌው መልሰን እንገናኛለን ማለት ነው። እዩት፣ አሁን አጥፍቼዋለሁ ማለት ነው። እየቀዘቀዘ ነው፣ አጠለዋለሁ ማለት ነው። በወዲህ የጠቆረው እንትን ነው ማነው ጠለስ ነገር እንትኑ ስላለብን ነው ማለት ነው። እዚህ ጋር በደንብ የሚታየው ጋርጉት ከለሩ ቅይር ብሎ እንደዚህ ሆኗል ማለት ነው። አሁን ይቀዝቅዝልኝና አጠለዋለሁ ማለት ነው። እሺ ጓደኞቼ እኔ ጨርሻለሁ ማለት ነው። እንደምታዩት እናንተ ባላችሁ እቃ አድርጉ ማለት ነው። እኔ እቃ የለኝም የምቀባበት በዚህ አይደለም፣ የራሱን የቻለ የምቀባበት አለ። በቅባት በምትቀቡበት መቀባት ትችላላችሁ ማለት ነው። እኔ ለሰዓቱ እዚህ ላይ ነው ያረኩት ማለት ነው። የቡና ማስቀመጫ ነው፣ ቡናው አልቆ ማለት ነው። ማንኛውም ገዛዝ ላይ አድርጉት ማለት ነው። እናንተ ፈለጋችሁበት ያስቀምጥልናል ባላችሁት እቃ አስቀምጡት። እንደዚህ አድርጋችሁ ሰርታችሁ በቤታችሁ ተጠቀሙ ማለት ነው። ሲቀጥል ከቻላችሁ ሁልጊዜም የራሳችሁን ቅንጭላታችሁን በደንብ አድርጋችሁ ይህንን እየተቀባችሁ መሳጅ እያደረጋችሁ ሁልጊዜም ሳታሰልሱ ማታ ማታ በተለይ ማለት ነው። ማታ ማታ ነው ብዙ ጊዜ የሚመቸን የማዳም ቅመሞች ብዬ ነው እንደዛ እምላችሁ ማለት ነው። የራሴንም ስለማየው ማለት ነው። ለዛ ነው ማታ ማታ የምለው። እናንተ በፈልጋችሁበት ሰዓት ማድረግ ትችላላችሁ ማለት ነው። ማታ ማታ በዚህ መሳጅ ያደርጋችሁ ፀጉራችሁን ሁልጊዜም እንደዚህ እያደረጋችሁ እስከ አንድ ወር ድረስ የጠጉራችሁን ለውጥ ታዩበታላችሁ ማለት ነው። የሚነቃቀል ከሆነ የሚነቃቀለው ያቆምላችኋል። ያኔ ብዙ ለውጥ ነው የምታዩበት ማለት ነው። ፀጉራችሁን ማንኛውንም ዘይት ተቀብታችሁ ፀጉራችሁ ላይ ከምታቆዩ በቤታችሁ ሰርታችሁ ፀጉራችሁ ላይ ሽት ምን አይነት አሪፍ ሆኖ ይቆይላችኋል ማለት ነው። ፀጉራችሁ ላይ ማቆየት የምትችሉት ቤት የምትሰሯቸውን ዘይት ነው። ውጭ ላይ የምንገዛቸው ዘይቶች ቢያንስ ከ2 ሰዓት ከ3 ሰዓት በላይ ፀጉራችን ላይ ማቆየት የለብንም። የተለያዩ ኬሚካሎች ናቸው የሚጨመሩባቸው ማለት ነው። ስለዚህ በቤታችሁ ሰርታችሁ እንደዚህ እንድትጠቀሙ መክራችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። በቀጣይ ኢንሻአላህ በቀጣይ ስራ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። ከተመቻችሁ like እንዲሁም share፣ subscribe ማድረጋችሁን አትርሱ።